የምትሰብኩት። አሁን እዚህ ሶስት ሰው ሆነን ነው የምንሰራ ማለት ነው። ለምሳሌ እቺ ትግሬ ናት፣ እኔ አማራ ነኝ። ጀሜም እንግዲህ ያው ሙሸከል ነሽ እንዴ? ላ አማራ ናት ጀማል። አላኩል ያህል ኦሮሞም እንደዚሁ ሞልተናል።
አዎ፣ ድሮም እኮ እንደዛ ነበር። አሁን የራሳቸው ስልጣን እንትን ብሎ ነው እንጂ ድሮም እንደዛ ነው። አማራ፣ ትግሬ አንድ ቤት ተሳስበን ነው የምንኖረው እንጂ እንዳሁን ሰዓት አይደለም። አሁን ሰዓት ደግሞ ይሄ ፖለቲካ የምናገረው የራሱ ቦታ አላቸው። የእኛ ደግሞ ንጹሐን ስለሆን በንጹህ ቦታ ነው የምንቀመጠው እንጂ የሌላ ሰው እንትን ምናምን አያስገባንም። አይ ምንድን ነው የሚባለው?
አይደክልም በአረበኛው ማለት ነው።
እና ما دخلنا يعني خلاص خلي ولي أهم شيء يعني إن شاء الله كل شيء يصير كويس.
ሁላችሁም አሁን ለምሳሌ 570 ሰው አላችሁ ማለት ነው። ሁላችሁም አንድ ማወቅ ያለባችሁ ነገር የሰው ጀግና የለውም የጊዜ ጀግና እንጂ ማለት ነው።
አዎ በጣም።
ግን ጊዜን ተደግፋችሁ ኦሮሞ ትልቅ ነው፣ አማራ ትልቅ ነው፣ ትግሬ ትልቅ ነው የምትሉ ሰዎች በጣም ተሸውዳችኋል። በክርስትና ሃይማኖት እንዴት እንደሚያስቀምጠው ታውቃላችሁ። በእስልምና ሃይማኖትም ደግሞ ምን ይላል መሰላችሁ? ሰውና ማን ነው ሰውን እኛ ፈጠርን ከሴት ከወንድ አድርገን ይላል። ገብቷችኋል? የከፋፈልናችሁም እንድትተዋወቁ እንጂ ለሌላ አይደለም ይላል። ወደ መጨረሻው ደግሞ ማናችሁም ከማናችሁ አትበልጡም፣ ወደ ፈጣሪያችሁ ተጎናባሽ ያልሆናችሁ ሰዎች ወይም በጌታችሁ ተቀባይነት ያላችሁ ለጌታችሁ የምትሰግዱ ወይም ጥሩ የምትሰሩ ናችሁ ብሎ ተዘግቷል። ስለዚህ ትግሬ ከማንም በላይ አይደለም፣ አማራ ከማንም በላይ አይደለም።
ትግሬማ ጀግና።
ተው እንጂ እዚሁ ልታዟዙረን ነው እንዴ?
እየጻፈ እኮ ነው ራሱ comment ላይ።
ምን እያለ ጀግና ነው እያለ ነው።
ትግሬማ ጀግና ነው አለች።
ስለዚህ ቆይ ቆይ፣ ትግሬ ጀግና ከሆነ ከሰው አይደል እንዴ የተፈጠረ? እስኪ ይሄን comment የጻፍክ መልስልኝ፣
ወሬ አቁሙ እንዴ!
ጻፍልን እስኪ ከምን እንደተወለደ አንብብ። ያን profile ነኝና የሚጽፈውን አዳምጥልኝ። ከማን ነው የተወለድኩት ሊል እንደሆነ ከነብር ነው ካለ መቼም ከአውሬ ተወልዶ ጥሩ አይሆንም። ከአውሬ ተወልዶ ሰው አይሆንም። እዚህ ላይ መልስ ሰጠዋለሁ። ከነብር ሌላ ደግሞ ጀግና የለ። ያችን መልስ አምጣ።
ኧረ ቅማል ሁሉ ሰው ነው የቀመለ፣ ትግሬ ብቻ አይደለም። እዚህ
አይ ሰው
እዚህ ያለው ቅማል ብታዩ አንድ ሲኖትራክ ይሆናል።
ሰው አያጣም የሚለው እና comment ኣችሁ እኮ መሻላ በጣም ፏ ነው የሚያደርገው። ደግነት ኧረ comment ነው እኮ የሚያዝናና።
comment ማን አንብባለ?
በእናትህ ነቅቶን አንብብማ።
ቆይ እስኪ እኔ ጋር ከምትሳደቡ እስኪ አገር ገብታችሁ እስኪ ትጥቅ ይዛችሁ ግጠሙ፣ እስኪ ተፋለሙ ሄዱ።
አይ
ምድረ ፈሳ ስድብ ከሆነ የምላስ የኔ ምላስ ይብሳል።
ቆይ ቆይ ስሙ፣ ቆይ ስማ፣ እናንተ አሁን ይሄን ሁሉ አማራ በዚህ ትግሬ ታስቀጡናላችሁ በእናታችሁ።
ምን ላድርግ?
ይሄ ደግሞ ውሸታም ነው፣ የራያ ሰው ነው። እሺ ትግረኛ ስለሚችል እንጂ ትግሬ አይደለም።
ኧረ ራያ ነው እንደ ሽሬ የሽሬ ነው አባቴ።
ሽረ እንዳ ስላሴ አማኸሉ
ዝም በሉት። ክዶ ትግራይን ክዶ ራያ የገባ ነው አማራ ጋር ማለት ነው።
ንዓና ሽረ ሽረ
ከትግሬም ሽሬ ዋናው
እንዴ ስታስቡት አሁን እንግዲህ እዚህ እንዴት ብሎ ይሳደባል ብላችሁ comment አንብብልኝ አባቴ። ምርጥ ምርጥ comment እያለፈ ነው። ትግራይ ሌባ ነው፣ ትግራይ ሌባ ነው። ያው ግልጽ ነው። በእኛ አካባቢ ብታው የግለሰብ ወፍጮ መኪና ወፍጮ ፈተው
ዛሬ ራሱ ባቲ ባጃጅ ነው ሄደው ወይ ስራችሁ እኮ ጨረሳችሁ።
ወይ የእጃችን ነው። እስኪ ልንናገር ልናወራ ከሆነ የእጃችን ነው።
አህያ ይላል
አህያ ሰርቀዋል ዛሬ። አህያ ትሰርቃላችሁ።
አህያ ይሰረቃል።
ጠቃሚ እኮ ነው አህያ።
ነገሩ ወደ ገጠር ሲንቀሳቀሱ በአህያ ነው የሚንቀሳቀሱ።
ሳይሆን
የሚያስቅ comment ካለ አማራ ነው።
አህያ ጠቃሚ ነው አላለም።
የፈጣሪ ያለ አይደለም።
ሰላም።
የእጃችሁ ነው፣ የእጃችሁ ነው።
ይሄንኛው እኮ ነው ደግሞ በአህያ ስለሚንቀሳቀሱ።
አውቃ ምናምን ይጭኑባቸዋል። አጫጭር comment አንብብ።
የፈጣሪ ያለ ቆይ እኔ የምለው
አትሳደቡ፣ ስነ ስርዓት አድርጉ። አትሳደቡ። አሁን እዚህ ላይ live ላይ የምትሳደቡ አብረን እንግባና እንፋለም።
እንጋጠም በላቸው።
አዎ።
ማን ያወጣሃል? አንተ መጀመሪያ ወደ መጠለያ እንደምገባ።
እንዲህ ከሆነ ተው፣ መፎካከር ከመጣ ተው።
እሱ እስከሚገባ እኮ ሀገሩ የራሱ ትሆናለች። ይህንን አማኑ እሱ እኛ ከዚህ እስከምንገባ ሀገሩ የራሳቸው ነው። ይህነዚህ
ባል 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 ባል።
አሁን በቃ
እኛ ከአሁን በኋላ በትግሬ አንገዛም።
ትግሬ ይጥፋልን ከምድር።
ኧረ እባክህ።
አስገባ አስገባ።
አስገባ።
አንተ አረብ ነው ወደዛ ዲያ።
አስገባ፣ ችግር የለም። እስኪ ምን እንደሆነ አረብ ነው የምንፈልገው አሁን።
በአረበኛ።
هلا.
هلا والله.
هلا، من وين؟
أنا من إثيوبيا، كيف حالك؟
سعودي ما
تلعب كم؟ Play me.
أنت من وين؟ أنت من وين يا أه؟
Play. Play. Play.
ግጥሚያ ግጥሚያ ያለ እንዳታሳፍሩኝ እንግዲህ ቤተሰቦቼ ተጋጥሜ ያለው እስኪ like እያደረጋችሁ ማን ነው የሚገጥመው?
Egypt.
እንግዲህ ኧረ ኧረ የኔ ቀድሟል፣ የኔ ቀድሟል።
السلام عليكم. هلا، كيف حالك؟
شكرا، ميرسي.
عندي سمع.
እዲህ ሌላ ነገር ነው የፈለገ፣ ወሬ አይፈልግም።
أو وش أخبارك يا حبيبي؟
النوت، شكرا يا النوت. آه كويس باذن الله. انت من وين؟ اثيوبيا؟
الله الله، إثيوبيا.
ده في دماغي.
أنت من وين؟ أنت من وين؟
ቀዩ ላይ ያለው ነው የጨዋታው መስመር።
أه؟
Egypt.
Egypt، آه مصري. كيف حالك؟
انا بخير طول ما انت بخير يا اخي.
وش أخبارك وصحتك؟ عساك طيب.
شو انت بتتكلم عربي؟
يكلمك عربي ليه؟
أتكلم عربي.
كيف تتكلم عربي؟
كله نتكلم.
يا أخوي خليك معي، خليك معي. وش أخبارك أنت؟ كويس؟
انا بخير طول ما انت بخير يا قلبي.
طيب وش رأيك احنا الحين؟ وش رأيك؟ وش بتقول علينا؟
أنا بقول والله.
ها بتدعي ولا وش؟ وش رأيك؟ ها؟
والله ما بقول، انتوا اخواتنا اخواتنا.
يلا هلا اخوان، احنا اخوان، لكن وش رأيك الحين؟ احنا في السجن وبتدعي لنا ولا وش؟
መስመር እየሳቅ ነው።
خلي وش
ደብቀን አይደል እንደ እስር ቤት መሆናችን የማ
ما ያመጣል?
ላከው።
አንተው አንተው።
እናንተ ያው ከታስቡናላችሁ፣ አረቦችን ተዋቸው። የፈጣሪ ያለ።
ወይነ ከይ ወይነ ከይ።
ሀበሻ አንተ ሀበሻ አንተ ሀበሻ እስከ አንተ።
670 ሰው ኧረ በእናትህ። አውጣ አውጣ አውጣ፣ በእናትህ እንደዚህ ከካሜራ ጀርባ ያለ ሰው ወደዛ በል።
ሀበሻ መቼ ይሸቅላል?
خلي ወሊ።
አልገቡም። ቆይ እስኪ ተረጋጋ። ያወጣቸው።
ለምንድን ነው የሚደበቁት?
አሎ።
አሎ።
አቤት፣ ሰላም ናችሁ ወንድሞች?
አለን፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
እስኪ እቺ አስገባት፣ እቺ አስገባት።
አለን አልሐምዱሊላህ። ሁሉ ሰላም ነው፣ ሁሉ መልካም ነው።
አለን። ክብሩ ይስፋ ለመድኃኒዓለም። እንዴት ናችሁ? እንደው
አለን አለን። ይኸው እስር ቤት እያቀማጠለ ይዞናል። ፈጣሪ
የኔ ወንድሞች አይዟችሁ፣ ሁሉም ያልፋል።
ኢንሻአላህ እንግዲህ ተስፋ አለን።
በጣም ኧረ ከምንም በላይ።
ለምንድን ነው ቆይ ግን የምትደበቁት?
እንዴት ናችሁ? የእስር ቤት ህይወት እንዴት ናችሁ?
ሰላም ነው ሰላም ነው። እኛ እስር ቤቱን ሳንደበቅ የእናንተ መደበቅ ማን ቤት እንደሆነ አልገባንም። ምድረ ፈሳም።
ምን ችግር አለው? እንዴት ናችሁ?
አለን አለን። እንደ እኛም አረቦች እኮ ገባ እያሉ እያጨዋወቱና እኛው ተዘጋጋን አለን እኛ
ሰላም ናችሁ? ኧረ አረቦቹ ደግሞ እየገቡ ነው። እነሱን አታስገቡ። እነሱ አንዳንዶቹ ጥሩ አይደሉም።
እሺ በቃ ወጣናቸው እኮ ጀማል የፖለቲካው መሪ ስለሆነ ጥሩ አይደለም።
የፖለቲካ መሪ።
ፖለቲካው ፖለቲካውም እሱ ጋር ምንም አያደርግላችሁም። እግዚአብሔር ሰላም ሰላም አድርጓችሁ ለሀገራችሁ ያብቃችሁ እንጂ እናንተ እዚህ ጋር አሁን ጥሩ አይደለም።
አሚን አሚን። እሺ እሺ እናትዬ ከየት ነው? ከሳውዲ ነው?
አዎ፣ ከሳውዲ ነው።
እንዴት ነው ተፍትሽ ምናምን ነገር አዲስ ነገር ምን አለ?
ምንም አዲስ ነገር የለም። እንደው ብቻ ያው ሁላችንም በያለንበት ጭንቀት ብቻ ነው። በእናንተም ሀገርም ባለው በሁሉም ቦታ።
አይዟችሁ አይዟችሁ። ደግሞ አንድ ምንድነው ሀሳብ ሁሉ ጭንቀት ወደድንም ጠላን መቼ አይቀርም ሞት የምትባለውን እያስታወሳችሁ ማለት ነው ያለው። አለይኩም አሰላም ማዘር።
ኧረ ፈጣሪ እንደው እግዚአብሔር ቀኑን አደርሶላችሁ እናንተን እንኳን ተንፈስ ባላችሁ። መቼም እዛም ያለው ነገር ጥሩ ባይሆንም
አለናል እንዴ ምነው ነውር ነው እንዴ?
ነውር ነው፣ ነውር ነው።
ኧረ እሺ ነገሯ እንደዚህ አለን።
አዱሌ ነው የሚባለው።
እናቴ ምን እንዳለች ታውቃለህ? ይህቺ ልጅ አክያለቻት ኧረ ዞር በይ አትላትም መሰለህ። እና ከዛ ደግሞ አባቴ
እና ዱዓ እያረጋችሁ ጸሎት እያረጋችሁ እናንተ ደግሞ እሱ ጋር ያላችሁ ተስማምታችሁ ነው። ምንም አማራጭ የለም። ደግሞ ያው ሁላችንም ብሔር ብሔረሰቦች እህት ወንድማማች ስለሆንን እግዚአብሔር በያላችሁበት ጠብቋችሁ ለሀገራችሁ እንዲያበቃችሁ ብቻ ነው ጸሎት።
አሚን አሚን። አሁን እንደዛ ነው ዱአችን፣ እንደዛ ነው። ላይ follower የት አለ ታዲያ?
Invite ላኪና እናስገባሻለን sister።
እግዚአብሔር ሰላም ያምጣልን ለሁላችን፣ ለእናንተም በሰላም ለሀገራችን እንዲያበቃችሁ እኛም ይዘናል። ግን ያው መቼም እንግዲህ እሱ ይንካ ያለው ስለማይቀር እናንተ ደግሞ ጭንቀት አያስፈልግም። እሱ ጋር ሆናችሁ ባላችሁበት ነገር መደሰት ያው መተው ነው ጭንቀት።
ተወዳበል ቆይ ነፍሱ ነው እንደ የጩፋ ነፍሱ ነው። ነፍሱ ከገባ አስገባው። ከሱ ማወቅ የምፈልገው ነገር አለ። አስገባኝ አስገባኝ የሚለውን አስገባ።
አስገባኝ invite።
ቆይ እንዴት ነው በአዲስ ኤምባሲ ተከፍሎ መሄድ አልተጀመረም? እስኪ አዳዲስ ነገር ካላችሁ ከየማንኛችሁም ቦታ ትንሽ ትንሽ መረጃ አድርሱን። ሁለተኛ ደግሞ ምንድን ነው ሲባል የነበረ ተከፍሎ መውጣት ይቻላል ነው ወይስ ተከፍሎ መውጣት ማለት መጫን አይነት ነገሮችን እስኪ አዲስ ነገር
ተከፍሎ መውጣት
መውጣት ባስማ ከተዘረጋ አይቻልም ይመስለናል።
ተከፍሎ መውጣት ከውጭ ያሉትን ነው እያስከፈሉ እየከፈሉ። አሁን እኮ ለኤምባሲዎች እኮ በጣም እንትን እየወጣባቸው ነው። ተከፍሎ ከፍለው እያስገቡ ከውጭ ያሉትን ነው እስር ቤት ያሉትን ነው። ለምን እስር ቤት ያሉት እያሉ እየተባለ ያው ከወዲያ እንትን እየቀረበባቸው ነው። አሁን የሪያድ ኤምባሲ በጣም እንትን ተብሎበታል። አሁን ላይ ሚዲያ ላይ በጣም ስማቸው እንትን እያለ ነው። ማለት ትክክል አድርጋችሁ ስሩ። እስር ቤት ያሉት እየሞቱ እንትን እያሉ ነው። በብር የሚገቡትን ሳይሆን ብር እየለቀማችሁ እዚህ ጋር እየተባለ ያው ብዙ ነገር እንትን እያሉ ነው። እንግዲህ ወደፊት እግዚአብሔር ያስተካክለው ይሆናል። የእናንተ ነገር ሊቀድም ይችላል።
ምናልባት እንግዲህ ይሄ ነገር ድሮ ነው የጠፋ።
ወዲያ አትከርዛ።
በብር መጀመሪያ ላይ በብር ለምን ተጀመረ? ዜጎች አይደለንም እንዴ? የሚገባቸውን ስራ ቢሰሩና ከተቻላቸው ማስገባት ካልተቻላቸው አይቻልም ተብሎ ለምን አይዘጋም ነበር?
እኮ ግን
ስለዚህ ከተገኘኛ ከፍለን መሄድ እንፈልጋለን።
ነው የተባለው እኮ ነው።
መንግስት አዎ ልንገራችሁ፣ መንግስትም ቢሆን ማለት ነው ከእናንተ ገቢ እፈልጋለሁ ካለ ገቢ አስገብተን እንሄዳለን። ገብቷችኋል? ሀገራችን ደግሞ ችግር ነው ምንድን ነው የሚባለው ነገር ችግር የለም። ሀገራችን ላይ እንሙት፣ ይሄ አያሳስበንም። መቼስ መቼስ
እንጂ ለምን በጣም የተሻለ ነው እንጂ ሰው ሀገሩ ላይ እስር ቤት ከወጡ
አዎ ይህን ነገር ማንኛውም ሰው ይስማው ማለት ነው። ማንኛውም ሰው የመንግስት ሰራተኛ የሚሆን ማንኛውም ይወቅ። በምንም አይነት መልኩ እኛ ባልሰራ ነው ወንጀል በሌለን ማለት ነው እስር ቤት ከምንሰቃይ normally እንደ ማንኛውም ሰው ሄደን ሀገራችን ላይ ጦርነት ካጋጠመን በአንድ ጥይት መሞት ቀላል ነው። አንደኛ ለሀገራችን መሞት ነውር አይደለም። ግን እዚህ እስር ቤት ባለለንበት በአንድ ኩብዝ እያመናመኑ ከሚገሉን በሽተኛ ሲታመም مستشفى ውሰዱ ስንላቸው አይወስዱም። مستشفى ሙሉ ነው ነው የሚሉን። ገብቷችኋል?
ምናልባት
ችግሩ ምን ላይ መሰለ? ችግሩ እኮ ኤምባሲ ውስጥ ያሉት ሰዎች ናቸው። ችግሩ ያለው አሁን ኤምባሲዎች ጋር ነው። ብር እየፈለጉ ከውጭ ያሉት ብር 3000 ሪያል ምናምን እንደዚህ እያስከፈሉ ከውጭ ነው እየላኩ ያሉት ማለት ነው። ስለዚህ በእነሱ ደግሞ ማስረጃ እየቀረበባቸው ነው ለሁሉም ማለት ነው፣ ኤምባሲ ለሚሰሩት ሰዎች።
ይሄንን እኮ በዚህ ላይ አንድ ነገር ለምሳሌ ኤምባሲ ኢትዮጵያ አታስገቡም ተብሎ መወቀስ አይችሉም እና ነገር ግን እንደ አይነት ኃጢአት እና ወይም ደግሞ ኢትዮጵያውያን ይመስላል ማለት ቀላል አይደለም። ሰምቶ ለምንድን ነው ተከታታይ ወይም የበላይ አካል ማስተካከያ የማይሰጠው? ዝም ብሎ ድምጽ ብቻ ሆኖ ነው እንደሚቀረው
እኮ ያንን እንዲያስተካክሉ እንደውም
ሊሰመር ይገባል ማለት ነው።
በጣም
አዎ ግድ ነው። መስተካከል ያለበት ነገር መስተካከል አለበት፣ ጊዜ ሳይሰጠው ማለት ነው። ማስገባት በእርግጥ ላይችሉ ይችላሉ። የሚመለከታቸውን ስራ ግን መስራት ግዴታቸው ነው። ስለዚህ እኛ እዚህ ተቀምጠን ውጭ ላይ normal የሚኖረውን ሰው ደህና ማለት ሳይቸግረው ሳይርበው ምናልባት ባይሰራም ግራ ላይርበው ይችላል። ያን እንዴት ለብር ብሎ ይልካል? እኛ ተቀምጠን እዚህ በነገዴ አየር ቢያንስ በቅናሽ ሁሌም እንደሚቻል እናውቃለን። ያ እድል እንኳን እንዳይደርሰን በትንሽ በትንሹ በብር የሚከፍሉትን ያስገባሉ፣ እኛ ዝቅ ቀልጠን እንቀራለን ማለት ነው። ይሄ ነገር የበላይ አካል እንዲያስተካክልልን እንፈልጋለን። አሁን እንግዲህ ይሄ ብርድ ይገባ እንዴት እንደምንኖር አናውቅም። እስኪ ምን እንደሚያደርጉን እናያለን። ወይም በብርድ ምክንያት የሞትን እዚሁ ይመስለኛል።
ካስፈለገ እኮ ያኔ ውስጥ ላላችሁት ያው ሰው በዛም እኮ ከተቻለ ይቻል ነበረ። ያው ሰው ያቅሙን ይረዳል፣ እየተቻለውን ያክል ተረድቶ ይገባል። በዛ ከሆነ የሚፈልጉት ግን አሁን እነሱ ውስጥ ለውስጥ ከዚህ ውጭ ያለው ብር ያለው ነው የፈለጉት እና የሚያስገቡት ማለት ነው። ኤምባሲዎቹ አሁን እየተከሰሱ ነው።
በቃ ውስጥ ለውስጥ ያለን ነገር አውግዙ። ማንኛችሁም በየሚዲያችሁ በየፔጃችሁ post አድርጉት። ገብቷችኋል? ይስማ ማንኛውም ሰው ይሄ ነገር መሆን የለበትም። አንደኛ በዲስባሴ ማንኛውም ሰው ከፍሎ normally መሄድ የሚችል ከሆነ ምናልባት እኛ ምድ ላይ ጠፋንም ይሰራ ችግር የለም። ነገር ግን በድብቅ እየተሰራ የሚኖር ነገር ከተሰራሽ ይደበቅ ችግር የለብንም፣ እንከፍላለን እኛም ማለት ነው። ከዛ የቀረ ለምንድን ነው ግማሽ ሰው ሄዶ ግማሽ ሰው የሌለው ሰው ይቀራል፣ ሰው ያለው ሰው ይሄዳል ማለት ነው።
እኮ እሱ እኮ ነው እሱ ማፈናቸው ነው እንጂ እኮ ሰው ያቅሙን እኮ እንትን ብሎ መግባት ይችላል። ግን አሁን ምንድን ነው የሚያደርጉት? እስር ቤት ያለውን ሰው አቤት እየተባለ ከወዲህ እነሱ ከዛ ውስጥ ነው እየሰሩ ያሉት እና በዛ ምክንያት አሁን ሚዲያ ላይ በጣም እንትን እያለባቸው ነው። እግዚአብሔር ቅርብ አድርጎት ተሰሚነት ኖሮት የእናንተ እንትን ቢል ጥሩ ነው። እንግዲህ ዞሮ ሁላችንም ያቅማችንን እየሞከርን ነው እንግዲህ።
ኸላስ እንደዛ ከሆነ እናንተንም ያው ፈጣሪ ከእናንተ ጋር ይሁን፣ በያላችሁበት ፈጣሪ ጠብቃችሁ። ለማንኛውም ነገር እንግዲህ ይህንን ቪዲዮ ብዙ ሰው ያየዋል ብዬ ተስፋ አለኝ። እስከ 400 ሰው እስከ 500 ሰው ነበራችሁ። እንግዲህ ማንኛችሁም ሰው ምናልባት የታላላቅ ሚዲያ ባለቤቶች እዚሁ ልትቀላቀሉ ትችላላችሁ ማለት ነው። ለሁላችሁም የምትፈልጉት ነገር ካለ ከዚህ ማወቅ የምትፈልጉት ነገር እንሰጣለን። በቂ መረጃ በቀጥታ መስመርም በፈለጋችሁት በቂ መረጃ ማቀበል እንችላለን። በውጭ የሚመለከታችሁን ደግሞ ስሩ አይነት ነገርን ብቻ ተባብረን እዛ ያለ ሰው ቢያንስ ወደ 115,000 ህዝብ ነው እየተባለ ነው የሚነገረን በሪያድ ብቻ እንኳ ማለት ነው። ስለዚህ እንደምታዩት እንደዚህ በኪስ እየለበስን ነው ያለ ነው። የሚገርማችሁ ማለት ነው ሰው ስለተጎዳ የአንድ ቀን በሽታ ይጥለዋል። ትንሽዬ በሽታ ሲያገኘው በእቅፍ ነው የሚወጣ ወደ ሙስተሽፋ። ምክንያቱም የለውም በሽተኛ ምና ደቋል ማለት ነው። ሁለተኛ ደግሞ ሽማግሌና አንዴ ለምን ማልቀስ አንፈልግም፣ አታልቅሱ። እናንተ ማልቀስ ራሳችሁን ከመጉዳት ውጭ ለኛ ጥቅም የለውምና ዱዓ ነው የምንፈልገው።
አታልቅሽ እህትዬ እሺ። ሲቀጥል ደግሞ
እግዚአብሔር ሁሉንም ነገር
አዎ እንዲህ ዛሬ አታልቅሽ አታልቅሽ፣ ማልቀሱ ጥሩ አይደለም። እና ቢያንስ ማወቅ የምትችሉት ነገር ማለት ነው ከዚህ ሽማግሌና የታመመ ተብሎ ወጥቶ ሶስት ሰዎች አሻራ ሰጥተው ደማቸው አልቆ አሻራ አልሰጥም አልወጣ ብሎ አሻራቸው ተመልሰዋል። አሁን ትንሽ ደም እስከሚያደርጉ እየተጠበቀ ነው። ማንኛውም ሰው ብታዩት እንደዛ ነው። የሚገርማችሁ ነገር ማለት ነው። ስለዚህ እንደምታውቁት እንግዲህ ያው ሁሉን ችግር ተወርቶ አይዘለቅም። ብቻ ላኩል ያህል እንግዲህ እስኪ ፍትህ ለኢትዮጵያ በአጠቃላይ ያስፈልጋታል። ለሱ ደግሞ ጸሎት ነው። ማናችንም በያላችሁበት ማንኛውም ሰው በየእምነቱ ጸሎት ያርግ። ለእናንተ ለእኛ የሚጠቅመን ጸሎት ብቻ ነው፣ ሌላ አይደለም። እናመሰግናለን። በጣም አመሸንባችሁ። የጄሚ
አይዟችሁ፣ እግዚአብሔር ያለው በቅርብ ሊሆን ይችላል። እሱ እንግዲህ ምንም ማድረግ አይቻልም። ዞሮ መቻል ነው። እኛ ፈተናችን በዝቷል በአሁን ሰዓት።
አዎ እንግዲህ ፈተናውን ሁላችንም ነን የምንዋጣ። አይዟችሁ እናንተም ለእኛ ያን ያክል አታስቡ። ማንም ቢሆን ማን ፈጣሪ ያለለትን ነገር ሳይቀምስ አይቀርምና ምንም ያሳስባቸው ነገር የለም። አይዟችሁ ደህና ተጫወታን። በነገራችን ላይ ያው ድንገት ነበር ገበያ ያልነው ጀማልን ባትሪውን ነጥቀን ማለት ነው።
ጀማል
ጀማል ተቀይሟል። በቃ ዛሬ ይዘንበት ማለት ነው። እንስት እንዴ ትንሽ እንስታው እስኪ እንስታው ትንሽ ታወሩታላችሁ።
ችግር የለውም፣ ምንም ማለት አይደለም። እሱ እግዚአብሔር ፍርዱን በቅርብ ያድርገውና እናንተም ለሀገራችሁ ያብቃችሁ። ምንም ማድረግ አይቻልም ከጸሎት ከዱዓ ውጭ ምንም። ይሄ እንግዲህ እሱ ቢያሰማልን ያው በአቅሙ ሁሉም በአቅሙ ይሞክራል። ግን
አዎ ስጠው፣ ጀማልን እንፈልገዋለን።
በቃ አታልቅሽ አታልቅሽ። እንግዲህ ኸላስ ለማንኛውም ትንሽ
እኔም መረጃ ነው የምፈልገው።
ጎሞቹን ስጠው በኦሮሞኛ ለሚያወሩ።
እንግዲህ እግዚአብሔር ይጠብቃችሁ። እናንተም ጸሎት እያደረጋችሁ ራሳችሁን ጠብቁ። እንደማንም እንግዲህ
አዎ ገባን ገባን። ሰላም አለይኩም።
ወአለይኩም ሰላም።
Akkami nagaa fayyaadha jirtanii?
ዝም ብለህ መልዕክትን አስተላልፍ እንጂ የሚያወራ የለም።
ኦሮምኛ አልችልም፣ አማርኛ ነው የምችለው።
ደህና ናችሁ ወይ? እንዴት ናችሁ?
ደህና ነው አልሐምዱሊላህ፣ ሁሉም ሰላም ነው ከኛ ጋር።
ሰላም ነው።
አዎ አለን። ያው እኛም እንዳለን አለን።
አብሽሩ፣ አይዟችሁ፣ አላህ በሩን ይክፈትላችሁ። ያ ረብ።
አሜን አሜን። ብቻ ዱዓ ያድርጉልን።
አይዞን እንግዲህ ያው የሆነው ነገር እግዚአብሔር ላይችል አያመጣውም። ምንም ማለት አይደለም።
ከምንም በላይ
ያው ውጭ ሆነ ለሰው ድምፅ የሆንክ ነበረ።
እንግዲህ እየተሰነባበትን ነው። ሹሉቃ ብላችሁ follow አድርጉኝ። አሁን ልገባ ነው፣ ስልኬ ሻህ ላይ ነው። ስገባ 1000 follow ካላገኘው የምሬን ነው አብድ ያለው። እሺ ነግሬያቸዋለሁ። አልሰማኋቸውም እና ይኸው የሰማሽም ሰምተሻል፣ ያልሰማሽም ተስማሚ እና ይዟችሁ እኛ ደህና ነን፣ ደህና ሁኑ።
ምን Follow
ሹሉቃ ብላችሁ search አድርጉና
ችግር የለም follow እናደርጋለን።
አንተ ለምንድን ነው የምታስለቅሳት ልጅቷን? አሎ
ላ ላ ላ።
ምን ሆነሽ ነው የምታለቅሽው? እነዚህ እኮ ዝም ብለው ነው የሚያወሩት።
አይ አላለቅስም።
ምንም በአሁን ሰዓት እኮ የሚያለቅስ ህዝብ የለም። ለዛ ነው ተደብቀን የምንገባው። እንኳን እናንተን አይተን ቀርቶ በአሁን ሰዓት ሆድ ያባሰ የለም። ስለዚህ መቻል ብቻ ነው፣ ከፈጣሪ ጋር እየተማጸኑ መቻል ነው።
እኔ አንዳንዴ ወደ ማን
እንኳን እንደዚህ አይነት ነገር እየታየ ሌላ ነገር በአሁን ሰዓት ጨካኝ አንጀት የለም።
መረጃ ስጥኝ ይላል። ይሄ ማስገባት ይችላል። አስገባው።
እና ምንም የሚያስለቅስ ነገር የለም። አታልቅሽ እህቴ።
አይዟችሁ በቃ እግዚአብሔር ይጠብቃችሁ። ሌላ ሰው አስገቡኝ እያሉ በጣም ብዙ ሰው እያለ ነው። አስገባቸው። በቃ ሰላም እደሩልኝ። እግዚአብሔር ይጠብቃችሁ። አይዟችሁ።
ችግር የለውም። በጣም እናመሰግናለን። ስለዚህ እናንተም ደግሞ እንትን አትበሉ፣ አትጨናነቁ።
እናንተም ዱዓ አድርጉ፣ እኛም ዱዓ እናደርጋለን።
6 ከምናምን ገብቷል።
ኢንሻአላህ ኢንሻአላህ ለሁሉም እንግዲህ ፈጣሪ ነው። እኛም ደግሞ ፈጣሪ ባለው ነው እዚህ የተቀመጥነው። ዛሬ ሁሉም የእድሉ ነው።
እሱም ያዳላው ጌታ እንግዲህ ሁሉንም ነገር መፍትሄውን ክፍል አድርገው ያረብ።
ኢንሻአላህ ኢንሻአላህ አላህ ያለው አይቀርም።
መረጃ ስጡኝ፣ እሱ በተደጋጋሚ መረጃ ስጡኝ እያለ ነው።
ይህን መረጃ ነው የምንሰጠው። ቆይ
የእስር ቤት መረጃ ማስገባት ከቻልክ አስገባው።
አይገባም እኮ በ comment ነው።
በቃ የሚገቡትን አስገቧቸው።
እሺ እሺ እህትዬ።
አላህ ኸይሩን ነገር ይምረጥላችሁ ያረብ።
ያላሽ
ይህ እንትን ነው። አንተ ገና follow አልሆነም ማለት follower የለውም አይደል?
አዎ፣ የፈጣሪ አለ።
መግባት አይችልማ።